በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ ስለ አንድ ቤተክርስቲያናችን በዓል ልንነጋገር ተገናኝተናል። በቅድስት ቤተክርስቲያናችን ስርዓት በዓላት ሲባሉ የሚታወቁ በመጻሕፍት የተመዘገቡ በዓላቶች አሉ። ከነዚህም መካከል የመጀመሪያዎቹ የጌታችን አበይት በዓላት የምንላቸው 9 በዓላት አሉ። ሌላ ደግሞ 9 ንዑሳን በዓላት አሉ። ከዚህ በዘለለ የሚታወቁ በመጻሕፍት የሚታወቁ የእመቤታችን 33 ቅዱሳን በዓላትና የሌሎች የቅዱሳን በዓላት አሉ። ከእመቤታችን በዓላት ደግሞ በክብርም ይሁን በአከባበር በልጦ የሚገኘው የእመቤታችን የእረፍት በዓሏ ነውና ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የእመቤታችን አስተርእዮ ማርያም የጥር 21 በዓል ለምን እንደሚከበር እናያለን ማለት ነው። ታሪክ መዛግብት ስንመለከት የእመቤታችን የእረፍት በዓላት በግልጽ በታወቀ መልኩ በታሪክ መዛግብትነት መከበር የተጀመረው ከ6ኛው መቶ ክፍለ ዘመን ወዲህ እንደሆነ የመጻሕፍቶች መዛግብቶች ያስረዳሉ ማለት ነው። አስቀድሞ ግን ከ4ኛው ክፍለ ዘመን ወዲህ ምዕራባውያኑ ያከብሩት እንደነበር ይታወቃል። ምስራቃውያኑ ኢትዮጵያን ጨምሮ ከ6ኛው መቶ ክፍለ ዘመን ወዲህ በዓሉን ማክበር እንደጀመሩ ታሪክ ያስረዳናል ማለት ነው። በዓሉን አስተርእዮ ማርያም ብለው የኢትዮጵያውያን እናቶች፣ አባቶች፣ የቤተ ክርስቲያን አካላት ያከብሩታል በዓሉን። ነገር ግን ከአስተርእዮ ጋር የሚገናኝ ነገር የለውም። አስተርእዮ በራሱ መገለጥ የሚለውን ቃል የሚወክልልን ነው። መገለጥ የመገለጥ ዘመን እያልን ነው የምንጠራው ዘመን አስተርእዮን። ከእመቤታችን ከቅድስት ድንግል ማርያም የእረፍት በዓል ጋር የሚገናኝ ነገር የለውም። መገለጥ በራሱ ክርስቶስ በአካለ ስጋ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን፣ በአካለ ስጋ መገለጡን፣ በጠባብ ደረት መገለጹን፣ በውስን አካል መወለዱን የሚገልጽልን ዘመን ነው። ዘመኑ ከዘመነ ልደት ከልደት ቀን ከታኅሳስ 29 እስከ ቅበላ ድረስ የሚቀጥል ነው። በውስጡ ዘመነ መራዊ ሌሎች በዓላትንም ይይዛል። ቃና ዘገሊላን የምናከብረው ጥምቀትንም ጭምር ይዞ የሚገኝ ነው። ክርስቶስ በዮርዳኖስ ባህር ሲጠመቅ ዘመን አስተርእዮ ነው። ምስጢረ ሥላሴን ገልጿል። በአካለ ስጋም ደግሞ ልክ እንደዚሁ ታይቶ በሕዝብ መካከል በመመላለሱ ዘመን አስተርእዮ እንለዋለን። የእመቤታችን እረፍት ግን ከዚህ ዘመን አስተርእዮ የተለየ ነው። እንዴት ነው ጥንተ ነገሩ? ጥር 21 የእመቤታችን እረፍቷ እንዴት ነው ጥንተ ነገሩ ቢል አስቀድሞ እመቤታችን ቅድስት ድንግል ማርያም በምድር ላይ የኖረችው 64 ዓመት ነው። ከእናት ከአባቷ ጋር ከተወለደች ጀምሮ ለ3 ዓመት ያህል ለ3 ዓመት ከ6 ወር ያህል ከእናት ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ኤልሳቤጥ ጋር በቤቷ ቆይታለች። ዘመኑ በደረሰ ጊዜ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያምን በታላቅ ክብር ወደ ቤተ መቅደስ አስገብተዋታል። ካህኑ ዘካርያስ ነው። በቤተ መቅደስ ውስጥ ደግሞ 12 ዓመት ቆይታለች። አጠቃላይ 15 ዓመት ማለት ነው። ከዛ በኋላ ከቤተ መቅደስ ከወጣች በኋላ ደግሞ በዮሴፍ ቤት ቆይታ በ15 ዓመቷ ጌታችንን ጸንሳ 9 ወር ከ5 ቀን ጌታን ጸንሳ ቆይታለች። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ከእርሱ ጋር ደግሞ 33 ዓመት ከ3 ወር በመስቀል ላይ ተሰቅሎ ሕይወቱን ለእኛ እስከሰጠን ድረስ 33 ዓመት ከ3 ወር ከጌታችን ጋር በዮሴፍ ቤት ቆይታለች ማለት ነው። በኋላ ጌታችን በመስቀል ላይ ሆኖ ለቅዱስ ዮሐንስ እነሆ እናትህ እነሆ ልጅሽ ብሎ አደራ ከሰጣት በኋላ ቅዱስ ዮሐንስ ሳይውል ሳያድር ክርስቶስ ከመስቀል ላይ አውርደው ሳይቀብሩት ዮሴፍና ኒቆዲሞስ እናቱ ቅድስት ድንግል ማርያምን ይዞ ወደ ዮሴፍ ቤት ወስዷት ነበር። በዮሴፍ ቤት ደግሞ 15 ዓመት ቆይታለች። እነዚህን ሁሉ ስንደምራቸው በአጠቃላይ 64 ዓመት ይሆናል። እመቤታችን ቅድስት ድንግል ማርያም ክርስቶስ ጌታችን ከተቀበረበት ጊዜ አንስቶ ወደ ጎለጎታ መሄድ አልሰነፈችም ነበር። ዘወትር ወደ ጎለጎታ ወደ ክርስቶስ መቃብር ቦታ እየሄደች ዘወትር ታለቅስ፣ ዘወትር ትጸልይ ነበር። አይሁዶች ምቀኝነታቸው አላቆመምና ምን ያደርጉ ነበር? እመቤታችን ቅድስት ድንግል ማርያም ዘወትር ስትሄድ እርሷን ለመግደል እሷን ለማጥፋት ዘወትር ይሞክሩ ነበር። እንዳትሄድ ሁሉ ይሞክሩ ነበርና ክርስቶስ ደግሞ በክብሩ ከልሏት ሸፍኗት እነሱ መቃብር ቦታው እየሄደች ጥበቃዎችን አቁሞ ጥበቃዎቹ ምንድነው ሄዳ እሷ መቃብር ቦታው ጋር ነገር ግን እነሱ አያዩዋትም፣ በክብር ጋርዷት እመቤታችን ቅድስት ድንግል ማርያም ዘወትር ወደ መቃብር ቦታ እየሄደች ትጸልይ ነበር። እንዲያውም ምቋመ ማርያም የሚባል አለ። አሁንም እድሉ ገጥሞን ወደ ኢየሩሳሌም ሀገር የሄድን ምቋመ ማርያም የሚባል እመቤታችን ቅድስት ድንግል ማርያም የምትጸልይበት ቦታ ነበር፣ በጎልጎታ አቅራቢያ ማለት ነው። እሱ ቦታ ላይ ቆማ ዘወትር ትጸልይ፣ ወደ አምላኳ ትለምን ነበረ። እመቤታችን አላቆመችም ነበረ። የምትጸልየው ዝክሬን ለዘከረ፣ ልጁን በስሜ ለሰየመ፣ ማህሌቴን ለቆመ በንግስ በዓል ጊዜ፣ ምስጋናዬን ለደረሰ ሁሉ፣ ዝክሬን ለዘከረ፣ ስሜን ለጠራ በመከራ ጊዜ ሁሉ ሰው ያላየውን ክብር አድልልኝ እያለች እመቤታችን ቅድስት ድንግል ማርያም ትማጸን፣ ከልጇ ከወዳጇ ትለምን። በአማላጅነቴ ያመነውን ሁሉ ሰው ያላየውን ክብር አድለው፣ ሰው ያላየውን ክብር ስጠው እያለች እመቤታችን ቅድስት ድንግል ማርያም ትለምን ነበር። 3 ዓመት ከ6 ወር አብሮ በተንከራተቱት እግሮቼ፣ ባጠባውክ ጡቶቼ፣ በተሸከሙት እጆቼ እያለች እመቤታችን ቅድስት ድንግል ማርያም ዘወትር ክርስቶስን ትለምን ነበር። ለእኛ ለኃጥአን ምክንያተ ድኅነት ነችና ዘወትር ትለምን ትማጸን ነበር። ክርስቶስም ደግሞ ልመናዋን ሰምቶ መላእክትን ይልክላትና እስከ ጽርሐ አርያም ድረስ እርሷን ተሸክሞ እነ አብርሃምን እነ ይስሐቅን የቀደሙ ደጋግ አባቶች ያሉበትን ቦታ ሁሉ ያሳዩት ነበር። መላእክት ያረጋጓት ነበር፣ ወደ ገነት ይወስዷት ነበር በአካለ ስጋ እያለች ማለት ነው። በዚህ ጊዜ ጸሎቷን አላቋረጠችምና ዘመነ እረፍቷ በደረሰ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም የእረፍት ዘመኗ መድረሱን ይነግራታል። የዚህ ጊዜ እመቤታችን ቅድስት ድንግል ማርያም ታዝናለች፣ ታለቅሳለች። ሊቁ ቅዱስ ያሬድ በድጓው ላይ ምን የሚል ቃልን አስቀምጦልን እናነባለን። እመቤታችን ቅድስት ድንግል ማርያም ሰው ሁሉ ላይ የሚደርሰው ሞት በእርሷ ላይ በደረሰ ጊዜ ምንኛ አለቀሰች። አብሯት ይኖር የነበረው፣ አብሯት ያግዛት የነበረው፣ ይላላካት የነበረው ዮሐንስ በልብሱ እንባዋን ጠረገላት እያለ አስገራሚ ቃልን ይናገር ነበር። የእመቤታችን የቅድስት ድንግል ማርያም እረፍቷ በደረሰ ጊዜ መቀበል አልቻለችም። ለዚህ ምድር ለመኖር ጓጉታ፣ በዚህ ምድር ላይ ለመቆየት ጓጉታ፣ ለኑሮዋ ለስጋዋ ጓጉታ ሳይሆን እመቤታችን ቅድስት ድንግል ማርያም የሕይወት እናት ሆኜ፣ የትንሣኤ እናት ሆኜ፣ ትንሣኤን ባቀፉ እጆቼ እንዴት መቃብር ውስጥ ይገነዛሉ? ሕይወትን ትንሣኤን የተሸከሙ ጀርቦቼ እንዴት አፈር ላይ ይተኛሉ? ሕይወትን ያዩ ዓይኖቼ፣ ሕይወትን ያጠቡ ጡቶቼ እንዴት በአፈር ውስጥ ይሆናሉ ብላ እመቤታችን ቅድስት ድንግል ማርያም የአዘንን ቃል ትናገራለች። ሞተ እረፍቷ በደረሰ ጊዜ ማለት ነው። ክርስቶስ መጥቶ በነገራት ጊዜ ያለ ፈቃዷ አይሆንምና እንደዚህ ማዘኗን ሲያይ ጌታችን አምላካችን ፈጣሪያችን ኢየሱስ ክርስቶስ ምን ይላል? ሌላ የማሳመኒያ ዘዴን ይጠቀማል ማለት ነው። ምን ያደርጋል? ወደ ሲኦል በአካለ ስጋ እንዲወስዷት መላእክትን ያዝና በሲኦል ውስጥ የሚሰቃዩ ነፍሳትን ያሳያታል። ለእመቤታችን ለቅድስት ድንግል ማርያም ለኃጥአን የምትራራ፣ ዘወትር ጸሎቷ ልመናዋ ኃጥአንን ማርልኝ፣ ኃጥአንን ይቅር በልልኝ የምትል እመቤታችን ቅድስት ድንግል ማርያም፣ የሩሩሃን እናት፣ የሁላችን እናት የሆነች እመቤታችን ቅድስት ድንግል ማርያም እነዚህን ኃጥአን ማርልኝ ብላ ለክርስቶስ መጸለይ ለፈጣሪዋ ማማለድ ስራዋ ነውና፣ ወትቀውም ንግሥት በየማንከ ብሎ ቅዱስ ዳዊት እንደተናገረ ለኃጥአን መቆም ልማዷ ነውና በፊቱ ሞገስን ስላገኘች ክብርን ስላገኘች መለመንን መማፀንን ታዘወትራለች ማለት ነው። የዚህ ጊዜ 5500 ዘመን በሲኦል ሲንከራተቱ የነበሩ ነፍሳትን ስጋዬን ከነፍሴ በፈቃዴ ለይቼ ወደ ገነት አስገብቻቸዋለሁ። ያንቺም እረፍት እነዚህ ሁሉ በሲኦል የሚሰቃዩ ነፍሳትን ወደ ገነት ለመግባት ምክንያት ይሆናቸዋል፣ ምክንያተ ድህነት ይሆናቸዋልና ብሎ ጌታችን በተናገራት ጊዜ እመቤታችን ቅድስት ድንግል ማርያም ለኃጥአን የምትራራ ለሙታን የምትራራ እመቤታችን ቅድስት ድንግል ማርያም አንድ ጊዜ ሳይሆን ሰባት ጊዜ እረፍቴ ይሁን፣ ሰባት ጊዜ ልሙት ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። የዚህ ጊዜ ጌታችን ፈጣሪያችን ኢየሱስ ክርስቶስ መላእክትን ከሰማይ አውርዶ ሐዋርያት ከያሉበት ቦታ ተሰብስበው አብሯት ይራዳት የነበረው ዮሐንስ ወደ ኤፌሶን ወደ ሀገረ ስብከቱ ነበር። ጴጥሮስ በሀገረ ስብከቱ ነበር። እነዚህ ሁሉ እንዲመጡ ደናግላን ሳይቀሩ በደብረ ዘይት እንዲሰበሰቡ ጌታችን ይጠራቸዋል ማለት ነው። በመንፈስ ያረፉት ሐዋርያት እመቤታችን ቅድስት ድንግል ማርያም ወቅቱን ብናሰላው 49 ዓመተ ምህረት ገደማ ይሆናል እረፍቷ ማለት ነው። 64 ዓመት ብንቆጥር ክርስቶስን ሳትወልድ 15 ዓመት፣ ክርስቶስን ከወለደች በኋላ ደግሞ ልክ እንደዚሁ ስንቆጥር 49 ዓመት ስለኖረች በ49 ዓመተ ምህረት ያረፉ ቅዱሳን ሐዋርያት ሳይቀሩ በደብረ ዘይት ተሰበሰቡ። ሊቁ ሲናገር በማህሌቱ ላይ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና፣ ሶሊያና የተባለች እመቤታችን የእረፍቷ ጊዜ በደረሰ ጊዜ፣ የእረፍቷ ጊዜ በደረሰ ጊዜ እመቤታችን ቅድስት ድንግል ማርያም በመጻሕፍት የታወቁ ስያሜዎች ነበሯት። ሶሊያና አንድ የእመቤታችን የቅድስት ድንግል ማርያም መታወቂያ ስሟ ነው። ሌሎች ስሞችም አሏት። እመ አምላክ፣ እመ ብርሃን፣ ብርሃንን ስላስገኘችልን እመ ብርሃን እያልን እንጠራታለንና ጊዜ ዕረፍታ ለሶልያና፣ የሶልያና የተባለች የእመቤታችን ቅድስት ድንግል ማርያም እረፍቷ በደረሰ ጊዜ ወረደ ወልድ እምዲበ ልዕልና፣ ከሰማይ በመላእክት ታጅቦ፣ በዜማ መላእክት በምስጋና መላእክት ታጅቦ ክርስቶስ ሳይቀር ተገኝቶ ነበር። የዚህን ጊዜ የትሑታን እናት የሆነች እመቤታችን ቅድስት ድንግል ማርያም ትህትናዋ የሚያስደንቅ፣ አምላክን የምትወልደውና አምላክን ለምትወልደው ሴት ውሃ በቀዳውላት እያለች የምትጸልይ እናታችን ቅድስት ድንግል ማርያም ሐዋርያትን ትጠራቸውና አምላክን እንዲያመሰግኑ ዕጣንን እንዲያጠኑ ትነግራቸዋለች። በዚህ ምክንያት ሐዋርያት ሳይቀሩ ክርስቶስን ፈጣሪያቸውን እግዚአብሔርን ማመስገን ይጀምራሉ። እሷም ይህንን ክብር ላሳየኝ ብላ ምስጋናን ታቀርባለች። በዛ ጊዜ በመጻሕፍት ላይ እንደታየው እንደተነበበው በሰው ዘንድ ያልታየ ብርሃን፣ በሰው ዘንድ ታይቶ የማይታወቅ፣ በሰው ዓይን ታይቶ የማይታወቅ ብርሃን አካባቢው ሙሉ እንደመላው የቅዱሳን ድርሳን ያመላክታል። የቅዱሳን ድርሳን ያሳየናል ማለት ነው። እረፍቷ በደረሰ ጊዜ ያለ ድካም፣ ያለ ምጥ፣ ያለ ጋር አምላክን እንደወለደች ሁሉ ልክ እንደዚሁ እረፍቷ ያለ ምጥ ያለ ድካም። ቅዱስ ያሬድ የእመቤታችን የቅድስት ድንግል ማርያም እረፍቷን ሲናገር ሞትሰ ለመዋቲ ይደሉ፣ ለሚሞት ሰው ሞት ፈራሽ በስባሽ ስጋ ለያዘ ሰው ሞት ይገባዋል። ሞታ ለማርያም ግን የዐጽብ ለኩሉ፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ አምላክን የወለደች እመቤታችን ቅድስት ድንግል ማርያም እረፍቷ ግን ይደንቃል ብሎ ቅዱስ ያሬድ ተናግሯል። እውነት ነው። በአካለ ስጋ ሲያዩት ብርሃኑ ይደንቃል፣ መላእክት ይደንቃል። ቅዱሳን ሲያርፉ አባታችን አቡነ ገብረ መንፈስ ቅዱስ በገድላቸው ስናነብ በእረፍታቸው ጊዜ እረፍታቸውን የሚሆነው ምድረ ከብድ ነውና ምድረ ከብድ ተብሎ ራሱ የተጠራው ምድር ከብዷት የመላእክትን መሸከም የመላእክትን ግርማ መሸከም አቅቷት ወልድ የተባለ ኢየሱስ ክርስቶስ በአካለ ስጋ በአቡነ ገብረ መንፈስ ቅዱስ የእረፍት ዕለት በተገኙ ጊዜ ምድር መሸከም አቅቷት ስለተንቀጠቀጠች ምድረ ከብድ ተብሏል። የእመቤታችን የቅድስት ድንግል ማርያም እረፍቷ ግን ከነዚህ ሁሉ ቅዱሳን ይበልጣል ብሎ ቅዱስ ያሬድ ተናግረዋል። ለምን ቢሉ በአካለ ስጋ አስቀድመን እንደተናገርነው ብርሃኑን፣ የመላእክትን ግርማ፣ የክርስቶስ መውረድን፣ በአካለ ስጋ መታየትን አንድ መግረም ብሎ ያስቀምጧል። ሌላኛው ደግሞ ሕይወትን የወለደች ስትሆን ሕይወትና ትንሣኤ እኔ ነኝ ብሎ የተናገረው ክርስቶስን ለኛ ለኃጥአን ለሰው ልጆች ሁሉ ሕይወት የሆነ ክርስቶስን ወልዳ ሳለ እረፍቷ ግን ይደንቃል። እረፍቷ ግን ስለሚገርም ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ ብሎ ቅዱስ ያሬድ በሚገርም ቃል ተናግሯል ማለት ነው። ሌሎች ሊቃውንትም ደብተራ ፍጽምት ዘጳውሊ ወማህደሩ ዘገብራ ከሃሊ፣ ከሃሊ የተባለ ሁሉን የሚችል ኢየሱስ ክርስቶስ የሰራት ፍጽምት የሆነች እውነተኛ የጳውሎስ ድንኳን አንቺ ነሽ ብሎ ተናግሯል። ቅዱስ ጳውሎስ ቀን ቀን በቃለ ትምህርቱ ወንጌልን እየሰበከ ድውያን ነፍስን የክርስቶስን ቃል ለተጠሙት ቃሉን እየተናገረ ይፈውሳቸው ነበር። ማታ ማታ በመሸ ጊዜ በድንኳኑ ይገባና ለስጋው እረፍትን ያደርግ ነበር። ድንኳን እየሰፋ ደግሞ ነዳያንን ይመጸውት ያድናቸው ነበር። እመቤታችን ቅድስት ድንግል ማርያም ደብተራ ጳውሎስ የተባለችበት ምክንያት ለኃጥአን ምክንያተ ድነታችን ለነዳያን መጠጊያችን ስለሆነች፣ ቅዱስ ጳውሎስ ድንኳን እየሰፋ ለነዳያን እንደሚመጸውት ሁሉ እመቤታችን ቅድስት ድንግል ማርያም ደግሞ ለኛ ለድሆች መጠጊያችን ስለነበረች ደብተራ ጳውሎስ ደብተራ ፍጽምት ዘጳውሊ ብሎ ተናግሮታል ማለት ነው። ፈለሰት እምዘይበሊ ኀበ ኢይበሊ፣ ከሚሞተው ከሚያልፈው ዓለም ወደማያልፈው ዓለም ፈለሰች ብሎ ስለ እረፍቷም ልክ እንደዚሁ በወረቡ ሊቁ ተናግረዋል፣ አትቷል ማለት ነው። ከእረፍቷ በኋላ ግን የሚገርም አንድ ታሪክ ተፈጥሯል። እሱን እናንሳ። አይሁድ በምቀኝነት ከእረፍቷ በኋላ ሐዋርያት ተሰበሰቡና ስጋዋን በጨርቅ ጠቅልለው በሸንኮር ላይ አድርገው ሊቀብሯት ልጇ ወደ ተቀበረበት ወደ ቀራንዮ ጉዞ ሲያደርጉ አይሁድ በምቀኝነት ተነሳሱና ምን ያደርጋሉ? ልጇ ሞተ አሉን፣ ተነሳ አሉን፣ አረገ አሉን። ልክ እንደዚህ እያሉ እረፍት ነሱን። እሷም ደግሞ ልክ እንደዚሁ ልክ እንደ ልጇ ተነሳች፣ አረገች እያሉ መዘብዘባቸው ስለማያቆም ከወዲሁ እናቃጥላት፣ ንዑ ናውዕያ እናቃጥላት በእሳት ብለው ተነሱና የእመቤታችን የቅድስት ድንግል ማርያም ስጋን ለማቃጠል ጉዞን ጀመሩ። እንዲያውም ታውፋንያ የተባለ ከአይሁዳውያን መካከል የሆነ አንድ ሰው የእመቤታችን የቅድስት ድንግል ማርያም ስጋዋን ለማቃጠል ሸንኮሩን በያዘ ጊዜ ከላይ ከሰማይ የታዘዘ መልአክ ቅዱስ ገብርኤል መጣና እጁን ቆርጦት ነበር። ሸንኮሩ ላይ ልክ እንደዚሁ ተንጠልጥሎ ቀረ። የእመቤታችን የቅድስት ድንግል ማርያም ትህትና የሚገርመው እዚህ ጊዜ ነው። ምን አለች? ታውፋንያ ስጋው በተቆረጠ ጊዜ የእውነተኛ አምላክ እናቱ የሆንሽ እመቤቴ ቅድስት ድንግል ማርያም ሆይ ማሪኝ ይቅር በይኝ ባለ ጊዜ ቅዱስ ጴጥሮስን እጁን ልክ እንደ ቀድሞ አድርግለት ብላ እመቤታችን ቅድስት ድንግል ማርያም አማልዳ ሊያቃጥላት የመጣውን ሰው ሳይቀር ምሕረትን የምታደርግ እናት ነች እመቤታችን ቅድስት ድንግል ማርያም። ለእኛም ለሁላችን የምህረት እጇ አይራቀን፣ ለሁላችን የምህረት እጇ ይዘርጋልን የእመቤታችን የቅድስት ድንግል ማርያም። በዚህ ጊዜ ታውፋንያ እንደዚህ ካደረገ በኋላ ሐዋርያት ሊቀብሯት ጉዞን ሲያደርጉ ከሰማይ የታዘዘ መልአክ የእመቤታችን የቅድስት ድንግል ማርያም ስጋዋንና አብሯት ሲላላካት የነበረው ወንጌላዊ ቅዱስ ዮሐንስን ይዞ ወደ ዕፀ ሕይወት ወደ ገነት ሊያሳርፋት ስጋዋን ይወስዳል። ስጋዋን ከወሰደ በኋላ በዕፀ ሕይወት ውስጥ አስቀምጧታል። በገነት ውስጥ በመጻሕፍት የታወቁ ሶስት እጽዋቶች አሉ። የመጀመሪያው ዕፀ መብል የምንለው አዳም በማክሰኞ ቀን ከተፈጠሩት እጽዋት መካከል አዳም እንዲበላቸው የተፈቀዱለት እጾች ዕፀ መብል ይባላሉ። ሁለተኛው ዕፀ በለስ ይባላል። አዳም እንዳይበላው የታዘዘው እጽ ነው፣ ተክል ነው። ሶስተኛው ዕፀ ሕይወት ይባላል። አዳም በመጀመሪያ የተፈጠረው ትእዛዙን ጠብቆ ያችን የተከለከለውን እጽ ለ1000 ዓመት ሳይበላ ቢቆይ ዕፀ ሕይወት ከተባለችው ከዚች ከሶስተኛዋ እጽ በልቶ ዘላለማዊ ሕይወትን እንዲወርስ ነበርና ያው አዳም ተሳስቶ ከገነት ስለወጣ ዕፀ ሕይወትን እንዳይበላው ብሎ አምላካችን ፈጣሪያችን ደጉ ፈጣሪያችን ኢየሱስ ጌታችን ምን አድርጓል? ገነትን በምትገለባበጥ በሱራፌል ሰይፍ ዘግቷት ነበረ። አዳም ከገነት ለመውጣቱ አንዱ ምክንያት ዕፀ ሕይወትን በልቶ ምንድነው ፈራሽ በስባሽ ስጋን ይዞ ዕፀ ሕይወትን በልቶ የሚሞት ዘላለማዊ እንዳይሆን ከገነት እንዲወጣ ሆኗልና እመቤታችን ቅድስት ድንግል ማርያም በምስጢር ዕፀ ሕይወት ጋር ወሰዳትና ስጋዋን ዕፀ ሕይወት ጋር አስቀመጠ። አዳም ትእዛዝን ጠብቆ 1000 ዓመት ቢኖር ዕፀ ሕይወትን በልቶ ዘላለማዊ ሕይወት ሊኖር ነበር። እመቤታችን ቅድስት ድንግል ማርያም እውነተኛ ዕፀ ሕይወት ስለሆነች ከእርሷ የተገኘ መብልን በልተን ዘላለማዊ ሕይወትን ስለምንኖር በምስጢር ያኛው የምሳሌ ዕፀ ሕይወት ነው። ወደ እውነተኛው ዕፀ ሕይወት እሷ እንደሆነች ለማመላከት ዕፀ ሕይወት ስር አስቀምጧታል ለማለት ነው። ከዚህ በኋላ ቅዱስ ዮሐንስ ስጋዋን በማዕጠንት እያጠነ እስከ ነሐሴ ድረስ ቆይቷል። የቤተ ክርስቲያን አባቶች ምን እያሉ ይናገራሉ? ሞት በጥር ነሐሴ መቃብር እያሉ ይናገራሉ። ስጋዋ ሳይቀበር ጥር ላይ አርፋ እመቤታችን ቅድስት ድንግል ማርያም እስከ ነሐሴ ድረስ የት ነው የቆየችው ማለት ነው? ዕፀ ሕይወት በገነት ስር ከዕፀ ሕይወት ዛፍ ስር ቅዱስ ዮሐንስ ስጋዋን እያጠነ ተቀምጣለች ማለት ነው። ሐዋርያት ልክ የነሐሴ 1 በደረሰ ጊዜ ተሰበሰቡና ሲኖዶስ አደረጉና ስጋዋ እንዲሰጣቸው ጸሎትን ምልጃን ወደ ፈጣሪያቸው አቅርበዋል ማለት ነው። ከዚህ በኋላ ከነሐሴ 1 ጀምረው እስከ ነሐሴ 16 እስከ ነሐሴ 14 ድረስ ሁለት ሱባኤን ገብተዋል። ከዚህ በኋላ ስጋዋ የእመቤታችን የቅድስት ድንግል ማርያም ስጋዋን በሁለት ሱባኤ ተቀብለው ቀብረዋታል ማለት ነው። እርገቷ ከ3 ቀን በኋላ ልክ እንደ ልጇ በ14 ስጋዋን ተቀብለው ቀብረዋት ከ3 ቀን በኋላ በነሐሴ 16 እርገቷ ይሆናል ማለት ነው። እርገቷን ያየው ቅዱስ ቶማስ ከሀገረ ስብከቱ ከህንድ ሲመለስ በደመና ላይ እመቤታችን ቅድስት ድንግል ማርያም ስታርግ ያያታል። በዚህ ምክንያት የልጅሽን ትንሣኤ ሳላይ ልጅሽም ከትንሣኤው ከልክሎኝ አንቺም ልክ እንደዚሁ ከትንሣኤሽ ትከለክኛለሽ ብሎ ባዘነ ጊዜ መቀነቷን አወጣችና እመቤታችን ቅድስት ድንግል ማርያም ሌሎች ሐዋርያት ትንሣኤን እርገቴን አላዩ ምልክት እንዲሆነ እንካ ብላ ለቅዱስ ቶማስ ሰጥታው ነበር ማለት ነው። ቅዱስ ቶማስ ሐዋርያት ሲኖዶስ ጋር ስብሰባው ጋር በደረሰ ጊዜ የእመቤታችን የቀብሯን ነገር ምን አደረጋቸው ብሎ ይጠይቃቸዋል ማለት ነው። እነሱም ስጋዋን ቀብረናታል፣ ና ወደ መቃብሯ እይ፣ ድሮም አንተ የክርስቶስንም ትንሣኤ አላምን ብለሃል፣ አሁንም ናና እይ ብለው ቅዱስ ቶማስን ይወስዱታል። ቅዱስ ቶማስ ወደ መቃብሩ በሄዱ ጊዜ እውነትም ስጋዋ የለም፣ ለምልክት እንዲሆነኝ እቺን ምልክት ሰጥታኛለች፣ እመቤቴ ስታርግ በደመና አይቻታለሁ ብሎ ለሐዋርያት ሰጥቷታል። ዛሬ የቤተ ክርስቲያን አባቶች ካህናት ጭንቅላታቸው ላይ የሚጠመጥሙት የሻሹ የጥምጣሙ ምልክት እመቤታችን ቅድስት ድንግል ማርያም ለሐዋርያው ለቅዱስ ቶማስ ለምልክትነት የሰጠችው የወገቧ ሰበኗ መታጠቂያዋም ነበር ማለት ነው። እንዲሁም በቅዳሴ ጊዜም ዲያቆኑ የሚይዘው የመጾር መስቀሉ ላይ የምትደረግ ጨርቅ አለች። እሷም ምልክቷ የእመቤታችን የመቀነቷ ምሳሌ ነው ማለት ነው። ትንሣኤዋን ለማየት አስቀድሞ ስጋዋን ለማግኘት ከ1 እስከ 14 ሱባኤ ገብተው ነበር። ትንሣኤዋን ደግሞ ለማየት በአመቱ ድጋሚ ልክ እንደዚሁ ነሐሴ 1 በመጣ ጊዜ ሐዋርያት ተሰበሰቡና ጉባኤን አደረጉ። ድጋሚ ስጋዋ ተሰጥቷቸው እርገቷን እንዲያዩ ሆኗል ማለት ነው። እረፍቷ በጥር 21 ነው የእመቤታችን የቅድስት ድንግል ማርያም። ትንሣኤዋና እርገቷ ግን በነሐሴ ነው። ስጋዋን እንዲሰጣቸው ምልጃን አቅርበው ስጋዋ ተሰጥቷቸው የቀበሩት በነሐሴ 14 ነው ማለት ነው። ሞት በጥር ነሐሴ መቃብር እያሉ አባቶቻችን የሚያከብሩት በዓል ይሄን ነው። አስቀድመን እንዳነሳ ነው ዘመነ አስተርእዮ ከክርስቶስ የልደት በዓል ከገና በዓል ጀምሮ እስከ ጾም ቅበላ ድረስ የሚቆይ ስለሆነ በዚህ ዘመንም ስለሚቆይ ሊቃውንተ ቤተ ክርስቲያን አንዳንድ አባቶቻችንም በተለይ በክፍለ ሀገሩ ያሉ የክርስትና ኦርቶዶክስ ተዋሕዶ እምነት ተከታዮችም አስተርእዮ ማርያም እያሉ በዓሉን ይጠሩታል። ነገር ግን በምስጢር አስተርእዮንና የእመቤታችን የቅድስት ድንግል ማርያም እረፍቷን የሚያገናኝ ምስጢር የለውም። ነገር ግን ዘመኑ ወቅቱ አስተርእዮ ስለሆነ ብቻ አስተርእዮ ማርያም እያሉ ይጠሩታል። በዓሉ የእመቤታችን የቅድስት ድንግል ማርያም የእረፍት በዓሏ ነው ማለት ነው። በዓሏን ላከበረ እመቤታችን ቅድስት ድንግል ማርያም ቃል ኪዳን ተሰጥቷታል። ዘወትርም በምትጸልየው ጸሎት ላይ በተለይ በሰኔ ጎልጎታ ላይ እመቤታችን ቅድስት ድንግል ማርያም የተገባላት ቃል ኪዳን አለ። በዓሏን ለሚያከብር፣ ዝክሯን ለሚዘክር፣ ልጁን በስሟ ለሰየመ፣ ምስጋናዋን ለደረሰ ልክ ለቅዱስ ኤፍሬም የሰጠችውን በረከት እንደምታድል እመቤታችን ቅድስት ድንግል ማርያም ቃል ኪዳኗ የቃል ኪዳን መጽሐፏ ያስረዳናል ማለት ነው። ስለዚህ በአጠቃላይ የጥር 21 በዓልን የምናከብረው የእመቤታችን የቅድስት ድንግል ማርያም የእረፍት በዓሏ፣ ስጋዋ ከነፍሷ የተለየበት በታላቅ ክብር ወደ አምላክ ወደ ገነት የሄደበትን በዓል የምናከብረው ነው። አንድ ነጥብ እናንሳና መጠቅለያችን እናደርገዋለን። እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ስጋዋ ከነፍሷ ከተለየ በኋላ አምላካችን ፈጣሪያችን ኢየሱስ ክርስቶስ ወደ ገነት ወስዶ በክብሩ መጋረጃ ውስጥ አስቀምጧት ታቦት ዘዶር እያልን ልክ እንደምንጠራው በኢየሩሳሌም ሰማያዊት ውስጥ የማይታይ ክብርን ለሰው ልጆች የበለጠ ክብርን ሰጥቷት ዛሬም እኛ ልክ እንደዚሁ በዓሉን እናከብራለን ማለት ነው። የቅዱሳንን በዓልን ስናከብር አንዳንድ ሰዎች ባለማወቅ ያመለክናቸው ያህል የሚመስላቸው አሉና ማሳሰቢያ ለመስጠት ያህል የቅዱሳን በዓልን ማክበር በቤተ ክርስቲያናችን የተለመደ ነገር ነው። አስቀድመን እንዳነሳ ነው ከክርስቶስ ልደት በፊትም የቅዱሳን በዓላት ይከበር ነበር። በዓል በአጠቃላይ እስራኤላውያን ከፋሲካ ከግብጽ ባርነት ነፃ የወጡበት የፋሲካ በዓልን ማክበር ከጀመሩበት ጊዜ ጀምሮ ከስርዓተ አምልኮ አንዱ ሆኖ ቅድስት ቤተ ክርስቲያናችን በዓላትን ስታከብር ቆይታለች። የቅዱሳን በዓልን ማክበር ፈጣሪያችንን ማክበር ነው እንጂ ቅዱሳኑን ማምለክ አይደለም። ታቦት አውጥቶ ማክበርን አንዳንድ ሰዎች ጣዖትን ማምለክ ነው እያሉ ሲጠሩት ስለምንሰማ ነው። በእውነት ለእነሱም ልቡና ይስጥልን፣ ለእኛም ደግሞ እንድናውቀው እንድንረዳው እመቤታችን ቅድስት ድንግል ማርያምን ያከበራት ክርስቶስ ነው። ራሱ ልጇ አክብሯታል። እኛ በማክበራችን የምንጨምርላት ክብር ሳይኖር ለእኛ የምንጨምርላት ክብር የለም። ይልቁንም እኛንን ክብር የምናገኘው። ስለዚህ በዓሉን በማክበር ክብራችንን እንድናገኝ በረከትም እንድናገኝ የአምላካችን ቅዱስ ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የልጇ የወዳጇ የፈጣሪያችን ቸርነቱ ረድኤቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።